ውድ የማርሲል ቴሌቪዥን ተከታታዮች፣ እንኳን ለብርሃነ ልደቱ አደረሳችሁ። ዛሬ የምናከብረው በተለምዶ ደግሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ ቀን አደረሳችሁ እንላለን። ልዩ ልዩ ፕሮግራሞችን ከማርሲል ቴሌቪዥን አዘጋጅተን ወደ እናንተ ለማድረስ በመሰናዳት ላይ ነን። እርግጠኛ ነኝ በዝግጅቶቹ እጅግ እንደምትረኩ እርግጠኞች ነን። ከሁሉም በላይ ደግሞ የሕይወታችን አርኪ፣ የሕይወታችን ታላቅ ዕድል የሆነውን ጌታ ኢየሱስ ክርስቶስን ስናስበው ሕይወት በአዲስ መልክ ለእኛ የተገለጠበት መሆኑን አውቀን ደስታችንን ለሌሎች ማጋራት ይሆንልናል። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እያልን ብዙ ጊዜ ትንሣኤውንም ጭምር እናከብራለን። እውነት ነው። ጌታችን ስንል ምንም የማይሳነው፣ በማንኛውም ሁኔታ ውስጥ ራሱን መግለጽ የሚችል፣ ሁሉን አከልና ሁሉን አዋቂ የሆነ አምላክ ስለሆነ ነው። መድኃኒታችን ብለን ስንል ደግሞ እርሱ ዓለም በኃጢአት ታማ በነበረ ጊዜ መድኃኒት ሊሆንና ሊፈውሰን መምጣቱን ለማስታወስ የምንሄድበት መንገድ መሆኑን እናስባለን። ኢየሱስ ስንል ፈውስ ነው። ኢየሱስ ስንል ከሁሉም በላይ መድኃኒት ነው። እውነትም ተመልሶ ሊመጣልን የተዘጋጀው እርሱ ኢየሱስን ስሙን ስንጠራው ማንሰለቸው ከቶውንም ጣፋጭ የሆነ ስም ነው ለክርስቲያኖች። ከሁሉም በላይ ደግሞ ክርስቶስ ስንል የነፃ መውጣታችን ምልክት ነው። እንኳን ተወለደልን፣ እንኳን ተወለደላችሁ። ከዚህ ሐዋሳ ከሚገኘው ጊዜያዊ ስቱዲያችን ይህንን ፕሮግራም አዘጋጅተን ወደ እናንተ ስናደርስ ያዘጋጀናቸው ልዩ ልዩ ዝግጅቶች አሉ። እጅግ ደስ የሚለኝ ሉቃስ ላይ የምናገኘው ልዩ ታሪክ ግን እግዚአብሔር አምላክ ሰውን አክሎ ወደኛ ለመምጣት የሚያናግራትን አንዲት የ17 ዓመት ልጃገረድ በዓይነ ሕሊና ያስብና ሁሌ እገረማለሁኝ። እሷ በሕይወቷ ሊገጥማት የማይችለውን ነገር ከመልአኩ ስትረዳ ጥቂት ተከራክራዋለች። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ አላት። መወደድን ያወቀ ልብ ደግሞ መደንገጡ አይቀርም። ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺም የተባረክሽ ነሽ አላት። ከዚህ ቁጥር ተነስተን እስከ 43 ድረስ ስንሄድ በእርሱና በእርሷ መካከል በኋላም ደግሞ ለመሸጋገሪያ መጥቶ የነበረውን የዮሐንስን እናት በዘካርያስ ቤት ይችኑ ማርያም እናገኛታለን። እጅግ በጣም የማረከኝ አንዱ ቃል ግን እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መምጣቱን ለመቀበል እሷን መንገድ ያደረገውን ምንም አላመነታችም። እኛም ወደ ሕይወታችን ኢየሱስ ሲመጣ የተሰማንን ታላቅ ስሜት ማርያም በነበረችበት ሁኔታ ውስጥ ሳስበው እጅግ ደስ ነው የሚለው። ልናገለግለው፣ ከእርሱ ጋር አብረን ልንቆም፣ በፊቱ ልንመላለስ እነሆ አለን። ዳግም መጥቶ ደግሞ ሲገናኘን ጌታ ኢየሱስን በክብር እናየዋለን። አሜን።
አሜን።
አሁን ቀጥለን የምናቀርበው ነገር አለ። ዝማሬ ነው። ተወለደ እያልን ከቤተ ክርስቲያናችን ኳየር ጋር እናቀርባለን። ከዚያ ቀጥሎ ደግሞ የጽድቅ ፀሐይ የተሰኘው መዝሙራችን ይቀርባል። ይህንን ፕሮግራም ተመላልሼ እኔን ወደ እናንተ አላደርሳችሁም። ይህንን ፕሮግራም በተመለከተ ግን ከሁሉም በላይ በስጦታ ዓይን የምናየው ለዓለም ሁሉ መድኃኒት የሆነውን ቀደም ሲል የገለጽኩላችሁን ጌታ ኢየሱስን እንዴት ሊያዩት እንደሚችሉ ከሶስት አገልጋዮች ጋር እንነጋገራለን። የራሳቸውን የስጦታ መንፈስ ይነግሩናል። ከዚያ ቀጥሎ ደግሞ የጌታ ኢየሱስ ልደት በሕይወታቸው ምን እንደሆነ ይነግሩናል። በተከታታይ እነዚህን ፕሮግራሞች ወደ እናንተ እናደርሳለን። ተሰናበትኳችሁ።
አገልጋይ ተክሉ ታደሰ እባላለሁኝ። የሐዋሳ አዲስ ኪዳን ካህናት ቤተክርስቲያን አገልጋይ ነኝ። እንግዲህ የተጠየቅኩት ጥያቄ አለ መጀመሪያ ላይ እጅግ በጣም አድርጌ የማስታውሰው ስጦታ ከዛሬ 9 almost 10 ዓመት በፊት ባለቤቴ የሰጠችኝ ስጦታ አለ። የማልጠብቅበት ሰዓት ላይ ነው። እጅግ በጣም የማስታውሰው ወይንም ደግሞ ልቤ ውስጥ የቀረው ስጦታ ነው። የስጦታውን አይነት በእርግጥ መናገር ሊሆንብኝ ነው ማለት ነው።
አዎ።
እኔ አገለግላለሁ የዛን ላይም በነበረኝ ጊዜ ላይ የማገለግልበት church ላይ ብዙ ጊዜ የምጠቀመው አንድ ጫማ ብቻ ነበር። አዎ፣ እና አራት መነጽር አለው ከኋላ አካባቢ እና እጅግ በጣም የሚገርም ሁኔታ ነው ያለው። እኔ ብዙ ጊዜ ወደ ጉባኤ ፊቴን አዙሬ ከተንበረከኩኝ ባለቤቴ ታውቃለች፣ ዛሬ ያችን ሰማያዊ ጫማ ነው ያረኩት። እና አንድ ጊዜ ግን በማልጠብቀው ሁኔታ እጅግ በጣም ከላይ ያሉ ነገሮችን እንኳን የማይመጥን ቆንጆና ድንቅ ጫማ ስጦታ የሰጠችኝን ጊዜ እጅግ በጣም አድርጌ ነው የማስታውሰው። እጅግ በጣም አድርጌ ከዚህ በፊት ወዳት ከነበረው በላይ ባለቤቴ ነች። የዛን ጊዜ እጮኛሞች ነበርን almost። ነገር ግን ተጋብተን በምንኖርበት ጊዜ ላይ ክፍተቴን እንደምትሸፍን አካሌ እንደሆነች የማልረሳ ጽኑና ኃያል የሆነ ፍቅር በውስጤ ላይ ገኖ እንዲኖር ያደረገው ስጦታ ነው ማለት ነው። አጨብጭቡላት አንዴ። እና ክብር ለኢየሱስ ይሁን።
አሜን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። እጅግ በጣም ድንቅ የሆነ ስጦታ ከጌታ የተቀበልንበት ቀን ነው ይሄ ማለት ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 3 ከቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ክብር ለኢየሱስ ይሁን። ይሄንን ስጦታ ባንወስድ ኖሮ እጣ ፈንታችን ምን እንደሚሆን አይታወቅም ነበር። እግዚአብሔር እንዲያው ስለወደደን በኃጢአት ከወደቅንበት ሊያነሳን፣ በኃጢአት ምክንያት ከታመምንበት ጤንነት ሊሰጠን፣ ሊያክመን፣ ከጊዜያዊነት ወደ ዘላለማዊነት ሊያሸጋግረን፣ ከቁጣ ልጅነት ከጥፋት ልጅነት ወደ የፍቅሩ ልጆች ወደምንሆንበት የመጣንበት እጅግ በጣም ድንቅ ስጦታ ነው። በሐዋርያው ቅዱስ ዮሐንስ መልእክት በአንደኛ መልእክቱ ምዕራፍ 3 ከቁጥር 1 ላይ እንደዚህ ተብሎ ተጽፏል። አብ እንዴት ያለውን ፍቅር እንደሰጠን የእግዚአብሔር ልጆች ተብለን ልንጠራ ዘንድ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። ወዳጆች እጅግ በጣም የእግዚአብሔር ልጆች ተብለን የምንጠራበት ምንም አይነት መስፈርት የሌለን ሰዎች ነበርን። ምንም እንኳን ማለት ነው። እግዚአብሔር ግን ይሄንን ትልቅና ውድ የሆነ ድንቅ የሆነ ስጦታ ሰጠንና ማንነታችንን ቀየረው። የቁጣ ልጆች ነበርን፣ አሁን የእግዚአብሔር ልጆች። ክብር ለኢየሱስ ይሁን።
አሜን።
የማይጠፋ እኔ በዘመኔ ለብዙ ሰዎች ስጦታ ሰጥቼ አውቃለሁ። እጅግ በጣም ብዙ ሰዎች ስጦታን ሰጥተውኝ ያውቃሉ። ነገር ግን ያ ሁሉ ስጦታ ጊዜን ጠብቆ ወቅት ያልፍበታል፣ ያረጃል፣ ይደክማል። በብዙ ሁኔታ ከቤቴ ወጥቷል። ኢየሱስ ጌታ ነው።
አሜን።
ነገር ግን ይሄኛው ስጦታ እኔ በእኔ ትርጉም አቻ የማይገኝለት ውድ፣ የትም የማይገኝ ብርቅ፣ ከልብ ውስጥ የማይጠፋ ድንቅ ስጦታ ብየዋል።
አሜን። አሜን።
ጨብጭቡ ለጌታ። ኢየሱስ ጌታ ነው። ሃሌሉያ። አመሰግናለሁ።
Yes.
ተወለደ ኢየሱስ ተወለደ በቤተልሔም።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ክብር ለኢየሱስ ይሁን። ይህ ቀን ለእኛ እጅግ የተለየ ቀን ነው። በሕይወቴ ከተሰጡኝ ስጦታዎች መሀል ብዙ ስጦታዎች አሉ። ነገር ግን እጅግ በጣም የማረሳው ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ የተቀበልኩ አካባቢ መጽሐፍ ቅዱስ ያስፈልገኝ ነበር እና አንድ በጣም የምወዳት አብራኝ ወንጌል የምትመሰክር እህት፣ አዲስ አይደለም፣ ነገር ግን የምታነበው የነበረውን መጽሐፍ ቅዱስ ሰጠችኝና ያ መጽሐፍ ቅዱስ በእኔ ውስጥ ብዙ እውቀትን፣ ብዙ መረዳትን፣ ብዙ የእግዚአብሔር ቃል እንዲበራልኝ የረዳኝ የረዳችኝ እህት ነችና ያ ስጦታ ለእኔ በሕይወት ዘመኔ ከተሰጡኝ ስጦታዎች ሁሉ እጅግ የላቀውና ውዱ ስጦታ ነው። ክብር ለኢየሱስ። በኢሳይያስ መጽሐፍ ምዕራፍ 9 ላይ መጽሐፍ ሲናገር እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል ይላል። ወንድ ልጅ ምን ብሎናል? ተሰጥቶናል። ስጦታ በምንድን ነው? በነፃ ነው። ስጦታ ዋጋ አይከፈልበትም። ስጦታ የተቀባዩ አስተዋጽኦ የለበትም። እግዚአብሔር በእቅፉ የነበረውን የሚወደውን አንድያ ልጁን ለሰው ልጆች ሁሉ የኃጢአት ዋጋ አድርጎ በነፃ ሲሰጠን ከኛ የተቀበለው ከኛ የፈለገው ምንም ነገር የለም። ስለዚህ ኢየሱስ ሕፃን ሆኖ የተወለደው ይህ አምላክ ስጦታ ሆኖ ለኛ ሲሰጠን ወደ ምድር ሲመጣ ሰውን ሆኖ ሲመጣ እግዚአብሔር ለሰው ልጆች ሁሉ ያለውን ፍቅሩን ያሳይበት ይገልጥበት ዘንድ ነው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ሰውን የመውደዱን ጥግ፣ የሰው ልጅ የማፍቀሩን ጥግ፣ የሰው ልጅ ጠፍቶበት እንዳይቀር ለሰው ልጅ ያለውን ልቡን የገለጠውን አንድያ ልጁን ክርስቶስ ኢየሱስን ስጦታ አድርጎ በመስጠት ነው። እንደዚህ እላችኋለሁ። ይህም ፕሮግራም በማርሲል ቲቪ የምትመለከቱ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ይህ የተሰጠን ወንድ ልጅ እርሱ ከተወለዱት በፊት እንደነበሩት ወይም ደግሞ እርሱ ከተወለደ በኋላ እንደነበሩት አይነት ወንድ ልጅ አይደለም። ይህ ወንድ ልጅ የኃጢአት ሁሉ ስርየት፣ የሞት ዋጋ፣ የኃጢአት ዋጋ፣ የሰው ልጆች የመተላለፍ ዋጋ፣ የሰው ልጆች የበደል ዋጋ ሆኖ በነፃ የተሰጠን ከስጦታዎች ሁሉ በላይ የሆነ እጅግ የላቀ ስጦታ ነው።
አሜን።
ኢየሱስ ተሰጥቶናል።
አሜን።
ኢየሱስ ትላንትናም ዛሬም እስከ ለዘላለም ሕያው ነው።
አሜን።
የሄደው ጌታ ዳግም ተመልሶ ይመጣል።
አሜን።
ሙሽራችን ኢየሱስ ይመጣል።
አሜን።
ሃሌሉያ።
አሜን።
አሜን።
ተወለደ ኢየሱስ ተወለደ በቤተልሔም።
ሰላም፣ ጌትነት እባላለሁ። ከልጆች አገልግሎት ዘርፍ ላይ ነው የማስተላልፍላችሁ። በተጠየኩት ጥያቄ ላይ በመጀመሪያ ሁላችንም ብዙ ስጦታዎችን ተቀብለናል፣ እንዲሁም ለሰዎችም ሰጥተናል። እግዚአብሔር ልጁን በምድር ላይ ስልክልን ትልቁን ስጦታ አድርጎ የላከልን ዋነኛውና የማንዘነጋው ነገር በጨለማ የሄደ ሕዝብ ብርሃን አየ እንደሚል መጽሐፍ፣ በጨለማ የነበረን በሞት ጥላ ውስጥ የምንመላለስ ሆነን ሳለን የመጀመሪያውን ሕይወት የተካፈልነው በልጁ በኢየሱስ ነው። ክብር ለኢየሱስ ይሁን። ስለዚህ እኔ በተለይ ይህን በዓል ሳስበው የማልዘነጋው የማልረሳውና የማልዘነጋው ነገር ይሄ ቀን ለእኔ ልዩ ታሪክ አለው። አንደኛ ከሞት ወደ ሕይወት የተሸጋገርኩበት ነው። ምናልባት ብዙዎቻችሁ ላታውቁኝ ትችላላችሁ። ለ2 ዓመት ተኩል ታምሜ ነበር፣ የአልጋ ቁራኛ ነበርኩና በዚህ ቀን ነው አዲስ ሕይወት ያገኘሁት። ይሄ ቀን ነው የተሻረልኝ ማለት ነው። እና ለእኔ ትልቁ ስጦታ ሕይወቴ የተቀየረበት፣ ሞቴ ወደ ሕይወት የተቀየረበት ይሄ ለእኔ ልዩ ትርጉም ያለው በዓል ስለሆነ በዚህ አማካኝ በዚህ ምክንያት እግዚአብሔርን እጅግ አድርጌ ላመሰግን እወዳለሁ። ስለ ስጦታ ስጠየቅ ደግሞ ስጦታ ሰጥቻለሁም ተቀብያለሁም። ቅድም እህቴ እንዳለች በሕይወቴ የማልረሳው ነገር የተቀበልኩት መጽሐፍ ቅዱስ ነው እና እሱ ለሁላችንም ትልቅ ልብስ ብንቀበል ልብስ የሚያረጅ ነገር ነው። ሌላ ሌላ ቁሳቁስ ብንቀበል ልክ እንደዛው ነው። በህይወታችን ላይ ግን ትልቅ ትርጉም ያለውን የህይወታችን ቃል የሆነውን መጽሐፍ ቅዱስ እንደተቀበልኩት እንደሰጠሁትም አስታውሳለሁ። ስለዚህ ይሄ ለእኔ ልዩ ስጦታ ነው። ስለዚህ ቅድም እንዳልኩላችሁ መጽሐፍ እንደሚናገረው በጨለማ የነበረ ሕዝብ ብርሃን አየ እንደሚለው ሁላችንም ይሄን ቀን ስናስብ እኔም ያን ቀን ሲያስብ ጨለማ ውስጥ የነበርን በሞት ጥላ የምንመላለስ ሆነን ሳለን በልጁ በክርስቶስ ኢየሱስ ከሰማይ ሰማያት ወርዶ በማይመጥነው ስፍራ በነገስታት ቤት ሲወለድ እሱ በከብቶች በረት ውስጥ ለእኛ ስል እንደተወለደ ያን ጨለማችንን ገፎ ዛሬ አምሮብን በህይወት እንድንቀመጥ የረዳን ያ መንፈስ ነው። ኢየሱስ ይባረክ። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። መልካም ልደት እላችኋለሁ። አመሰግናለሁ።
ተወለደ ኢየሱስ ተወለደ በቤተልሔም።
እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ሁላችሁንም አደረሳችሁ ማለት እወዳለሁ። በአዲስ አበባ እና በሐዋሳ ለምትገኙ ቅዱሳን ሁሉ እንዲሁም በኢትዮጵያ ውስጥ ላላችሁ አብያተ ክርስቲያናት ሁሉ ቅዱሳኖች ሁሉ በኢትዮጵያም ከኢትዮጵያም ውጭ ላላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለዚህ ለ2017 የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል አደረሳችሁ ማለት እወዳለሁ። ክብር ለጌታ ይሁን።
አንዲት ነገር ብቻ ልናገርና ይህንን ዳቦ፣ ፊታችሁ ያለውን ዳቦ ቆርሳለሁ። የእግዚአብሔር ቃል በኢሳይያስ 9:6 ላይ ቅድም ሲናገሩት እንደነበረው በሞት ጥላ አገር ላሉት ብርሃን ወጣላቸው ይላል። የሞት ጥላ ያለበት አገር አለ ወይ ብዬ ጠይቃለሁ። ሁል ጊዜ ይህን መጽሐፍ ሳጠና አገር ይላል። ምን ማለት ነው? ከክርስቶስ ኢየሱስ ውጪ የሚኖሩ ሰዎች ሁሉ በሞት ጥላ ስር ውስጥ ያሉ ናቸው። ሰው ከሞት ጥላ ለማምለጥ በኢየሱስ ክርስቶስ፣ በተወለደው ሕፃን በኢየሱስ ክርስቶስ ማመን አለበት። ከዚያ ውጪ በሞት ጥላ ስር ይኖራል። እንግዲህ ጨለማን ቅድም ብዙዎቻችሁ ገልጣችሁታል። ጨለማ አንደኛ ከእግዚአብሔር መለየት ነው። ሁለተኛ መንፈሳዊ ሞት ነው። ሶስተኛ ጥላቻ ነው። ጨለማ በአራተኛ ደረጃ እውቀት ማጣት ወይም ignorance ነው። ይህንን በምድር ላይ የወደቀውን ጨለማ ሊገፍ ነው ኢየሱስ ክርስቶስ የተወለደው። ስለዚህ እኛ አሁን የብርሃን ልጆች ነን። የእግዚአብሔር ቃል እንደሚናገር የብርሃን ልጆች ነን እንጂ የጨለማ ልጆች አይደለንም ይላል። ክብር ለጌታ ይሁን። በጭብጨባና በእልልታ እግዚአብሔር እናከብራለን። እንግዲህ ይህን ካልኩ ላይቀር ይሄንን ዳቦ ቆርሳለሁ። ከዚያ በኋላ እንበላዋለን።
ተወለደ ለእኛ ተወለደ፣ ፍጡር ሊገዝልን ወደደ። ተወለደ ኢየሱስ ተወለደ፣ ሰው ሆኖ ሊያድነን ወረደ።
እሺ፣ አመሰግናለሁ።
በነገሥታት ተወለደ ኢየሱስ ተወለደ በቤተልሔም ለእኛ። የጽድቅ ፀሐይ ወጣ በቤተልሔም፣ ደስ ይበልሽ ኢየሩሳሌም። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ስር ላሉ ሁሉ መድኃኒት ተገኘ። የጽድቅ ፀሐይ ወጣ በቤተልሔም፣ ደስ ይበልሽ ኢየሩሳሌም። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ስር ላሉ ሁሉ መድኃኒት ተገኘ። ነቢያት ተናግረው የመሰከሩለት የአዳም ኃጢአት ስርየት፣ የአርነት መውጫ የትውልድ መሰረት ጌታ ተወለደ ለዓለም መድኃኒት፣ ኢየሱስ ተወለደ ለዓለም መድኃኒት። በበዛ ሐሴት በብዙ ደስታ ኑና እንዘምር በእልልታ፣ እዚህ ተወልዶ ብርሃን ሆኗል ያዘነ ተጽናንቶ ያለቀሰ ስቋል። በበዛ ሐሴት በብዙ ደስታ ኑና እንዘምር በእልልታ። መሲህ ተወልዶ ብርሃን ሆኗል፣ ያዘነ ተጽናንቶ ያለቀሰ ስቋል። የአባቱን ፈቃድ ሊያደርግ የመጣውን ከላይ የሆነውን መልካም የምስራች ወሬውን ሰምታለች መድህን አግኝታ ምድር እፎይ ያለች፣ ኢየሱስን አግኝታ ምድር እፎይ ያለች። የጽድቅ ፀሐይ ወጣ በቤተልሔም፣ ደስ ይበልሽ ኢየሩሳሌም። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ስር ላሉ ሁሉ መድኃኒት ተገኘ። በበዛ ሐሴት በብዙ ደስታ ኑና እንዘምር በእልልታ። መሲህ ተወልዶ ብርሃን ሆኗል፣ ያዘነ ተጽናንቶ ያለቀሰ ስቋል። በበዛ ሐሴት በብዙ ደስታ ኑና እንዘምር በእልልታ። መሲህ ተወልዶ ብርሃን ሆኗል፣ ያዘነ ተጽናንቶ ያለቀሰ ስቋል።